የኢፌዴሪ የህገ መንግስትና ፌዴራሊዝም አስተምህሮ ማዕከል የፌዴራሊዝም እሳቤው የዳበረ ማህበረሰብ ለመፍጠር እንዲችል እየሰራ መሆኑን አስታወቀ። ማዕከሉ ብዝሃነት ላይ የተመሰረተን ህብረተሰባዊ አንድነት ለማጽናት የተጠናከረ የህገ መንግስትና የፌዴራሊዝም ስርዓት ግንዛቤን መፍጠር ወሳኝነት እንዳለውም ገልጿል። የፌዴራሊዝምና ህገ መንግስታዊ አስተምህሮን ትኩረት በመስጠት ረገድ ሁሉም ባለድርሻ አካላት ሊተባበሩ እንደሚገባም አሳስቧል። ይስማው አደራው በጉዳዩ ላይ ተጨማሪ መረጃዎችን ሊያደርሰን በቀጥታ መስመራችን ላይ ይገኛል። ይስማው እንደምን አለ? በፌዴራሊዝሙና በህገ መንግስቱ ላይ እየተደረገ ያለው ውይይት ላይ የተነሱ ሀሳቦችን አድርሰን።
አመሰግናለሁ ለይኩን። እንግዲህ እንደሚታወቀው የህገ መንግስት የኢፌዴሪ ህገ መንግስትና የፌዴራሊዝም አስተምህሮ ማዕከል በ2011 ዓ.ም ተመስርቶ ወይም ተቋቁሞ ወደ ስራ ገብቷል ማለት ነው። እንግዲህ በዚህ ባለፉት 5 ዓመታት በርካታ ስራዎችን ሲያከናውን እንደቆየም ነው በዚህ የምክክር መድረክ ላይ ሲነሳ የነበረው። በተለይም የፌዴራሊዝም ጽንሰ ሀሳብ የተረዳ ማህበረሰብ ከመፍጠር አንጻር ይህ ማዕከል በትኩረት ሲሰራ እንደነበረ ተመላክቷል። በዋናነትም ይህ የኢትዮጵያ ላይ እንግዲህ የብዝሃ ወይም ህብረ ብሔራዊ አንድነት ያለበት ፌዴራሊዝም ስርዓት እንደመኖሩ ይህን ደግሞ የተገነዘበ ማህበረሰብ መፍጠር በእነዚህ ውስጥ የሚነሱ ጥያቄዎችን ለመፍታትና መሻሻል ያለባቸውንም አሰራሮች ለማስተካከል ግንዛቤው ያለው ጽንሰ ሀሳቡን የተረዳ ማህበረሰብ መፍጠር ቀዳሚው ተግባር ሊሆን እንደሚገባም ነው ሲነሳ የነበረው። ከዚህ አንጻርም እንግዲህ ባለፉት ዓመታት ማዕከሉ በርካታ የግንዛቤ መፍጠር ስራዎችንና ስልጠናዎችን ሲሰጥ እንደነበረም አንስቷል ማለት ነው። ዛሬም እንግዲህ እየተደረገ ያለው ምክክር ከተለያዩ የክልል የምክር ቤት ተወካዮች ወይም ደግሞ ከክልል ምክር ቤት የተውጣጡ ባለሙያዎችና የክልል የከተማ አስተዳደርም እንዲሁ ምክር ቤት የተውጣጡ አካላት ናቸው በዚህ ምክክር ላይ እየተሳተፉ የሚገኙት። እነዚህ ተሳታፊዎች በዋናነትም ወደ ተለያዩ አካባቢዎች በመሄድ ወደ የክልሎቻቸው በመሄድ ማህበረሰቡ የፌዴራሊዝም ጽንሰ ሀሳብ የተረዳ በማድረግ ረገድ የበኩላቸውን እንዲወጡ ለማድረግ የሚያስችል እንደሆነ ሲነሳ የነበረው። የማዕከሉ ዋና ዳይሬክተር ዶክተር ኃይለ ኢየሱስ ሲያነሱ የነበረውም በዋናነት በፌዴራሊዝም አረዳድ ላይ ያለው ግንዛቤ ክፍተት አለበት። ይህንን ደግሞ ግንዛቤ የተሻለ ለማድረግ ማህበረሰቡ የፌዴራሊዝምን አረዳዱን ማሳደግ ይገባል። ለዚህ ደግሞ ከታችኛው ማህበረሰብ የጀመረ ስራን ማከናወን በማስፈለጉ በርካታ ስራዎች ሲሰሩ ቆይተዋል ብለዋል። በተለይም ደግሞ ስልጠናዎችን በመስጠትና በማህበረሰብ ሬዲዮን በኩል ደግሞ ተደራሽ በመሆን ረገድ የፌዴራሊዝምን ጽንሰ ሀሳብ ከማስረዳት አንጻር በርካታ ተግባራት ተከናውነዋል የሚል ሀሳብ አንስተው ነበረ። አሁን ላይ ደግሞ ሲሰሩ የነበሩት ተግባራት ወይም ደግሞ የግንዛቤ መፍጠር ስራዎች በቂ ባለመሆናቸው እነዚህ የክልል ተወካዮች ወይም ደግሞ ከክልል የመጡና በዚህ ውይይት ላይ ሲሳተፉ የነበሩት በማህበረሰብ ውስጥ ገብተው እነዚህን ጽንሰ ሀሳቦች ከማስረዳት አንጻር የፌዴራሊዝም ጠቀሜታና ያለውን አረዳድም ከማስረዳት አንጻር የበኩላቸው እንዲወጡ ይገባል የሚሉ ሀሳቦችን ነው ሲያነሱ የነበረው። በዋናነት ሁሉም የማህበረሰብ ክፍል ይህንን የመገንዘብ ኃላፊነት አለበት። ለዚህ ደግሞ የሚመለከታቸው አካላት ደግሞ ይህንን የማስገንዘብ ኃላፊነት ወስደው ሊሰሩ እንደሚገባም ነው ሲያስገነዝቡ የነበረው። እንግዲህ የዛሬው ውይይት ላይ በርካታ ሀሳቦች ተነስተዋል። በተለይም ደግሞ እንግዲህ በፌዴራሊዝም ላይ ያሉ እሳቤዎች የተለያዩ ናቸው። አንደኛው ብዝሃነትን ያረጋገጠ ወይም በብዝሃነት ውስጥ ያለ ህብረ ብሔራዊ አንድነትን ያረጋገጠ አሰራርን ከመዘርጋት አንጻር ፌዴራሊዝም ወሳኝ ነው የሚሉ አሉ። በሌላ በኩል ደግሞ ለመለያየታችን፣ ለመገፋፋታችን ምክንያት ሊሆን ይችላል የሚሉ እሳቤዎች አሉ። እነዚህም ሁሉ ወደ መሀል በማምጣት የጋራ መረዳት እንዲኖር እንዲሁም ደግሞ በፌዴራሊዝም አሰራሩ ላይ የሚስተዋሉ ችግሮች ካሉ በጋራ በመምጣት ማስተካከልና ማሻሻል የሚቻለውን በመጀመሪያ ደረጃ ስለ ፌዴራሊዝም ያለን እሳቤና ግንዛቤ ማስተካከል መረዳት ሲቻል ነው የሚሉ ሀሳቦች ተነስተዋል። በዋናነት እንግዲህ በአጠቃላይ እነዚህ እሳቤዎችን ማምጣት መቻሉ ለሀገረ መንግስት የተሻለ የሀገረ መንግስት ግንባታን ለማምጣት በፌዴራሊዝም ስርዓት ውስጥ ያሉ መሻሻሎችንም ለማምጣት እነዚህ ግንዛቤዎች ወሳኝ በመሆናቸው ነው ይህ ስልጠና ያስፈለገው ተብሏል ማለት ነው። እንግዲህ በዛሬው ውይይት ላይም በዋናነት እነዚህ ከክልል የመጡ አካላትንም የተወከሉ አካላትንም ለማነጋገር ሞክረን ነበር። እነዚህን ግንዛቤዎች ወስዶ ለማህበረሰቡ ተደራሽ ከማድረግ አንጻር ምን አይነት ቁርጠኝነት አላችሁ የሚለውን ሀሳብም አንስተንላቸው ነበር። እንግዲህ ከዚህ በመሄድ የራሳቸው የሚሰሩባቸውን አሰራሮች በመዘርጋት ወደ ማህበረሰቡ የሚደርስበትን ከክልል እስከ ታችኛው ማህበረሰብ ድረስ የሚደርስበትን መንገድ እንደሚከተሉም አንስተውልናል። እንግዲህ ይህ ማዕከል ከተቋቋመ ጊዜ አንስቶ ላለፉት ጊዜያት በተለይም ደግሞ ከወጣቶችም ጋር ከተለያዩ ሊጎች ጋር ፖለቲካዊ ሊጎች ብቻ ሳይሆን በሌሎች ማህበራት ውስጥ ያሉትን ወጣቶች ከማሳተፍ የሚመለከታቸውን ምሁራንም ከማሳተፍ እንዲሁም ደግሞ የሚመለከታቸውን ሌሎችንም አካላት በዚህ ውስጥ ከማሳተፍና ግንዛቤውን ከመፍጠር አንጻር በርካታ ስራዎች ሲሰሩ እንደነበረ ተነስቷል። እንግዲህ በቀጣይም ደግሞ እነዚህን ግንዛቤዎች እያሳደጉ ሁሉም ማህበረሰብ ስለ ፌዴራሊዝም ያለውን እሳቤ አውቆ እውቀቱ ኖሮት መሻሻል አለባቸው፣ መስተካከል አለባቸው የሚላቸውን በህገ መንግስቱም እንዲሁም ደግሞ በፌዴራሊዝም ስርዓቱ ውስጥ ያሉ መሻሻል ያለባቸው የሚላቸው ጥያቄዎች ለማንሳትና በጋራም እነዚያን ችግሮችን ለማስተካከል እነዚህ የጋራ መግባባቶችንም ለማምጣት የዛሬው እውቀት መኖር በፌዴራሊዝም ላይ ያለው ግንዛቤ ማደግ ወሳኝ ነው። ስለዚህም ሁሉም በዚህ ላይ የበኩሉን ድርሻ ወስዶ ሊሰራ ይገባል የሚሉ ሀሳቦች ናቸው ሲነሱ የነበረው። እነዚህ ከክልል የመጡ አካላትም በየሚሄዱባቸው ክልሎች እንግዲህ እነዚህን ሀሳቦች በማስረጽና በማህበረሰቡ ውስጥ ግንዛቤ እንዲፈጠር ከማድረግ አንጻር የበኩላቸውን ለመወጣት ዝግጁ እንደሆኑ ነው ሲያነሱ የነበረው ላይኩን።